ዛሬ አምስተኛ እሁድ ነው። እያስተማርኳችሁ የነበርኩት ስለ ክርስቲያናዊ ባላደራነት ነው። በጣም ሰፊ ትምህርት ነው ብያችኋለሁኝ፣ ግን አጠር አድርገን ቢያንስ 3 ቢበዛ 5 ሳምንት ብለናል። ዛሬ አምስተኛ እሁድ ነው። እንግዲህ ቃሌን መጠበቅ አለብኝ። የመጨረሻውም አድርገዋለሁኝ። ሰፊ ነው። የመጨረሻውን ትምህርት እንማራለን። አጭር ጸሎት እንጸልይ። I know ሰዓት ትንሽ እንደሄደ አውቃለሁኝ። በተቻለ መጠን በሰዓት ለመጨረስ ሞክራለሁኝ። እግዚአብሔር ሆይ እናመሰግንሃለን። እስካሁን ድረስ በመካከላችን መገኘትህን እንዲሰማን ስላደረግ፣ በብዙ መንገድ ስለተናገርከን፣ ስላስተማርከን፣ አሁን ደግሞ የከበረውን ቃልን ልንማር ስለሆነ ሐሳባችን ሁሉ በዚህን ሰዓት በፊትህ እንዲሰበሰብ ጌታ ሆይ እንድትናገረን፣ እንድታስተምረን፣ ሰውን እንደሚሰማ ሳይሆን አንተን እንደሚሰማ አድርገን እዚህ ቦታ ላይ ጌታ ሆይ በአካል ብቻ ሳይሆን እንዳለን በሁለንተናችን እንድንገኝ እንድናደምጥ እርዳን። የሚሰሙት ያንተ ጸጋ ያስፈልጋቸዋል። ጌታ ሆይ የምናገረውም እኔ ያንተ ጸጋ ያስፈልገኛል። ሁላችንንም አስበን ውድ በሆነው ብላቴና በኢየሱስ ክርስቶስ ስም አሜን። እየተማርን የነበረው ስለ ክርስቲያናዊ ባላደራነት ነው። አሁን ሁሉን ነገር ለመናገር አልችልም። ባላደራ ያው የራሱ ያልሆነውን ነገር የሚጠብቅ ማለት ነው ብለናል። እንደተማርነው ቃሉ ራሱ የመጣው የእንግሊዘኛው ቃል stewardship oikonomos ከሚል የግሪክ ቃል እንደሆነ ተምረናል። ይሄ ቃል የሁለት ቃላት ህብር መሆኑንም አይተናል። Oikos ማለት ቤት ማለት እንደሆነ ተምረናል። Nomos የሚለው ደግሞ ማናጀር፣ አስተዳዳሪ፣ ቤትን የሚያስተዳድር፣ ቤትን የሚጠብቅ፣ caretaker፣ administrator ማለት እንደሆነ ተመልክተናል። በዚህ አንጻር ክርስትና እንደሚያስተምረው፣ መጽሐፍ ቅዱስ እንደሚያስተምረን የሁሉ ነገር ባለቤት እግዚአብሔር ነው ብለናል። የሁሉ ነገር ምንጭ እግዚአብሔር ነው። እኛ ባለ አደራዎች ብቻ ነን። ባላደራ ከሆን ደግሞ መልካም ባላደራ፣ ታማኝ ባላደራ መሆን እንደሚገባን ተነጋግረናል። ሁሉ ነገር የእርሱ ነው። ሕይወታችን ራሷ የተገኘችው ከእሱ ነው። ሕይወት የእርሱ ስጦታ ነች። ሁሉ ነገር ልጆቻችን መጽሐፍ ቅዱስ የእግዚአብሔር ስጦታዎች ናቸው ይላቸዋል። ያለን ሀብት፣ ያለን ኑሮ፣ አለን የምንለው ነገር በሙሉ፣ የምንተነፍሰው ትንፋሽ ሳይቀር የእርሱ ነው። እስትንፋሳችንን ሲሰበስብ ሰዎች እንኳን የሚወዱን ቤተሰቦቻችን ቤት ውስጥ ሊያሳድሩን አይፈልጉም። ስለምንሸታቸው ቶሎ አድርገው ወስደው ጉድጓድ ውስጥ ይጥሉናል ተባብለናል። እግዚአብሔር የሁሉ ነገር ምንጭ ነው። የጊዜያችን ምንጭ ነው። እኛ ባላደራዎች ነን። የጤናችን ምንጭ ነው። እኛ ባላደራዎች ነን። የችሎታችን ምንጭ ነው። እኛ ባላደራዎች ነን። የጸጋ ስጦታዎቻችን ሁሉ ምንጭ ነው። ማንም ሰው የጸጋን ስጦታ የኔ ነው ሊል አይችልም። እግዚአብሔር ለቤተ ክርስቲያን የሰጠው ነው። ምንጩ እሱ ነው። እኛ ባላደራዎች ብቻ ነን። በሰጠን ታማኝ ሆነን ነው ማገልገል ያለብን። የእርሱ ስጦታ ነው እንጂ እኛ ስንወለድ ይዘን የመጣ ነው አይደለም። ያለን ሀብት የኛ አይደለም፣ እግዚአብሔር የሰጠን ነው። መጽሐፍ ቅዱስ ግልጽ ያደርገዋል። ስንመጣ ወደዚህ ዓለም የመጣ ነው ራቁታችንን ነው። ስንሄድም ደግሞ ከዚህ ዓለም ራቁታችንን ነው። ለዚህ ነው አሌክዛንደር ያ ትልቁ እስክንድር ዓለምን በ30 ዓመቱ conquer አድርጎ ሁሉን ነገር በእጁ የያዘ በሚሞትበት ጊዜ ሰው ሁሉ እጄን ወደ ላይ ስቀሉልኝ ብሏል። ሳጥኔ ውስጥ ስትከቱኝ፣ ምክንያቱም ካለኝ ነገር አንድም ይዤ የሄድኩት ነገር የለም። ሰው ሲሞት አይታችሁ ከሆነ ከኋላው የሚከተል U-Haul የለም። ያለው ሀብት በሙሉ ተጭኖ አብሮ ሊቀበር የሚሄድ ነገር የለም ብለናል። ስለ ብዙ ነገሮች በዚህ አርዕስት ላይ ተምረናል። የገንዘብ ባላደራነትንም የሳምንት ደግሞ እግዚአብሔር ከሰጠን ገንዘብ ውስጥ የሁሉ ነገር ባለቤት እሱ ነው።
የምናገኘው ደሞዝ፣ በሆነ መንገድ የሰበሰብነው ሀብት ሁሉ ባለቤት እሱ ነው። 100% የእርሱ ነው። 90ውን እንድናስተዳድር አድርጎ 10ሩን ግን የኔ ነው ብሎ እንደተናገረ፣ የኔ ነው ብቻ አይደለም፣ ወደ ቤቴ አግቡ አምጡ ብሎ እንዳዘዘ ስለ አስራት ተምረናል። አስራት ማለት የዕብራይስጡ ቃል አሴር ከሚል ቃል ነው የመጣው። ለአማርኛው ይቀራረባል ብለናል። ምክንያቱም አማርኛ የዕብራይስጥ የልጅ ልጅ ነው። ያው አባት ወላጅ ማን ነው? ግዕዝ ነው አይደለም? ግዕዝ ከየት መጣ? ከዕብራይስጥ ነው። ስለዚህ ስለተያዘ አንዳንድ ጊዜ አንዳንድ ቃላቶች ይወራረሳሉ። ቤት ራሱ ቤት ነው። ቤት በዕብራይስጡም ወደዛው ነው። ስለሚወራረስ 10 አንድ አስረኛ ማለት ነው። የገበያችንን አንድ አስረኛ የኔ ነው ብሏል። ስለዚህም የአስራት ጉዳይ እንደተማርነው ብዙ ነገሮች ነው የተነጋገርነው። እንደውም ዕብራይስጦች ማነው ዕብራውያን ሲናገሩ እንደ Native Americans ፊገራዊ የሆነ ቃል፣ ስዕላዊ የሆነ ቃል መነጋገር ይችሉበታል ብለናል። ቁጥሮች ራሳቸው ትርጉም አላቸው። መጽሐፍ ቅዱስ ውስጥ አንድ የእግዚአብሔር ቁጥር ቁጥር ነው ብያቸዋለሁኝ። እንደዛ እየዘረዘርን ሄደን 3 የስላሴዎች ቁጥር ነው፣ 6 የሰው ቁጥር ነው። ከአንድ እስከ ቢያንስ ቢያንስ እስከ 12 ሄጄላቸዋለሁኝ። የሁሉንም ትርጉም 10 ምንን ያሳያል ብለናል? ፍርድንና ፈተናን፣ ፍርድንና ፈተናን ያሳያል። ምን ማለት ነው ፍርድ ስንል? ብናይ መጽሐፍ ቅዱስ ውስጥ 10ሩ መቅሰፍቶች እናያለን። የሚያበጥሩን ቃላት የሆኑት አስርቱ ትእዛዝ አለ። አስርቱ ቆነጃጅትም ብናይ የሚበጠር ነው። የትኛው ሰነፍ የትኛው የነቃ የተዘጋጀ መሆኑን 10 ቁጥር መጽሐፍ ቅዱስ ውስጥ ፍርድን ያሳያል ብለናል። የአንድ አስረኛ ጉዳይ የተፈረደበት ነው። እግዚአብሔር የኔ ነው ካለ እኛ ኪስ ውስጥ ከተገኘ ሌብነት ነው። ለዚህ ነው ሚልኪያስ ምዕራፍ 3 ላይ ሰርቃችሁኛል የሚለው። አንድ አስረኛ የኔ ነው ብሏል እግዚአብሔር። ወደ ቤቴ አምጡ ብሏል። ያውም በብሉይ አንዳንድ ሰዎች የአስራትን ጉዳይ አይናቸውን እያሻሹ ላለመስጠት ብዙ ምክንያት እንደሚያመጡ፣ ከሚያመጡትም ምክንያት አንዳንዶች ይሄ እኮ የብሉይ ኪዳን ነው እንደሚሉ እንደውም ተሳስተዋል። ያለፈው ሳምንት እንዳሳየዋችሁ አንድ አስረኛ ብቻ አይደለም። የብሉይ የእግዚአብሔር ሰዎች በብሉይ ኪዳን 3 አይነት አስራት ነበራቸው። አንደኛው ለቤተ መቅደሱ ለሌዋውያን ለቤቱ መብል እንዲሆን የሚያመጡት፣ ሁለተኛው ደግሞ ለዳስ በዓል የሚያመጡት ከቀረው 90% የሚያመጡት 10 እንደሆነ ከመጽሐፍ ቅዱስ አሳይቻቸዋለሁኝ። ሌላ 10 ደግሞ በየሶስቱ ዓመት ስለሚያመጡ በየሶስት ዓመት ከመሆኑ የተነሳ ስናከፋፍለው በዓመት 3.33 ይመጣል። 10 plus 10 plus 3.33 equals 23.33። ያውም የብሉይ ኪዳን ሰዎች በብሉይ ይሄን ያክል ከተከፈለ፣ ሰዎች ያን ያክል ለእግዚአብሔር ከሰጡ፣ በኢየሱስ ክርስቶስ የተዋጁ፣ በደሙ የተገዙ፣ ሀብቱ ንብረቱ የሆኑ ገንዘቤ የሚላቸው ሰዎች ምን ያህል ሊሰጡ ይገባል? ደግሞም በብሉይ ኪዳንም ያለ እንደሆነ ክርስቶስ ራሱ አስራት መስጠት ተገቢ ነው እንዳላለ፣ ሐዋርያቱም አስራት እንደከፈሉ፣ ጌታ ራሱ ፈሪሳውያንን እናንተ እኮ አስራት ከአዝሙድና ከከሙን ስትሰበስቡ አስራት መሰብሰባችሁ ጥሩ ነው፣ ይህንንም ደግሞ ማድረግ ይገባችኋል ብሎ ስለረሱት ነገር አስታወሳቸው። ስለ ጽድቅን ማድረግ መልካም ነገርን ማድረግ እንደሚገባቸው አሳሰበ እንጂ የአስራት ነገር የሚያሻሽ ነገር አይደለም። አይን አያሻሽም። እና እንደውም ሐዋርያው ጳውሎስ በአዲስ ኪዳን ጌታ አዘዋል። በብሉይ ቤተ መቅደስ ውስጥ ያሉ የሚተዳደሩበት ከሚመጣው አስራት እንደሆነ ጌታም ዛሬ ልክ እንደዚሁ ይላል። የእግዚአብሔር ቤት እንዲተዳደርበት፣ አገልጋዮች እንዲጠቀሙበት። እንደውም ብሉይ ኪዳን ውስጥ ብዙ ቦታ አለ። የእግዚአብሔር ሰዎች የእግዚአብሔርን ቤት ቸል ሲሉ አስራት ሳይከፍሉ ሲቀር ቀሳውስቱ ሌዋውያኑ ወደ ስራ ወደ እርሻ ገብተው ቤተ መቅደሱ አገልግሎቱ ሁሉ የተጓገለበት ጊዜ አለ። አይቻልማ። አባቶቻችን ቀለብ የሌለው ቄስ እንደ ልቡ አይቀድስ ይላል። ይቀድስ ወይስ ደግሞ ምን ልብላ፣ ምን ልጠጣ፣ ልጆቼ ምን ላብላ፣ ምን ላድርጋቸው እያለ ይቃዥ? ይሄ ግዴታ ነው። ምክንያት አያስፈልግም ብለናል። የተፈረደበት ነው። የኔ ነው ብሏል። ምክንያት እንደውም እንደዚህ ብለው ሀተታ የሚያበዙ ሰዎች አስራት የማይሰጡ ሰዎች ናቸው ብዬ ነግሬያቸዋለሁ። ይህን ሁለት ነገር ከኔ አትርሱ። ከብዙ ልምምድ ነው የምነግራችሁ። እንዲህ ምክንያት የሚፈልጉ ሰዎች አስራት ለመስጠት ችግር ያላቸው ሰዎች ናቸው። ሁለተኞቹ ደግሞ እንደውም አስራታቸው ላይ የሚቸሩ እና ስጦታ የሚያደርጉ ለተለያየ ነገር ያውሉታል። የጌታ ላም እንደምትሞት ነግሬያቸዋለሁ። የጌታ ጥጃ ባለፈው ሳምንት አንድ ነገር ካለ አንድ ሰርግም ይኑር ሙዚየም ይሁኑ ምንም ነገር ያድርጉ ወጪ ካወጡ ሁል ጊዜ አስራታቸውን ነው የሚጎዱት። እንደዚህ ያሉ ሰዎች አሉ። ስጦታም ሲሆን እናዋጣ የሚሉ ማለት ነው። No፣ አስራት ከፍለን ማንም ሰው አስራት ከመክፈሉ በፊት ለማንም ሰው በጎ ለማድረግ ማዋጣት አይችልም ብለናል። አስራት ከከፈልን በኋላ ነው መዋጮ ማድረግ የምንችለው፣ እርዳታ ማድረግ የምንችለው፣ ለሰው መስጠት የምንችለው። ስለዚህ የአስራት ነገር ተርሞሜትር ነው። ተርሞሜትር ሙቀትን እንደሚለካ ምን ያህል ለጌታ ያለን ፍቅር የጋለ እንደሆነ የሚለካበት ነው። ፈተና ነው ያለው ይሄ ነው። እንደውም ፈተና እግዚአብሔር የሰጠን ስጦታዎች ሁሉ የእግዚአብሔር ተስፋዎች ሁሉ በሁለት ነገር conditional ናቸው ብያቸዋለሁ። አንደኛው መታዘዝ ነው፣ ሁለተኛው እምነት ነው። የአስራት ነገር የሚፈትነው ነገር ቢኖር መታዘዛችንን ነው። ቃሉን እናነባለን። ይኸው ሌሎች ነገሮች እኮ ቀላል ነው። መዘመር ቀላል ቀላል ነው። ማሸብሸብ በጣም ቀላል ነው። ማንም ይችላል። ምንም ነገር ቀላል ነው። ግን መታዘዝ ከመስዋዕት እንኳን ይበልጣል። ቃሉን እንታዘዛለን ወይ? ያንን ነው test የሚያደርገው። እምነታችንንም test ያደርጋል። እቺን ሰጥቼ ምን ሆናለሁ እንዴ? ያላቸው ይስጡ። እኔ አሁን ከዚህ it doesn't matter 10 ብር ይሁን ደሞዝህ፣ እግዚአብሔር ከ10 ብር ደሞዝህ አንድ ብሩን የኔ ነው ብለዋል። ከዚህችው አዎ ምንድን ነው ብትታዘዘው ሰማይን መስኮት ከፍቼ ባላዘንብላችሁ ይላል። እምነትህ test የሚሆንበት በእውነት እግዚአብሔር ምን አይነት አምላክ እንደሆነ የምታረጋግጥበት ስትታዘዝ ነው። ከዛ በፊት መሰጠትህ የሚለካው በዛ ነው። ሁሉ ነገር ብለናል። ብዙ ነገር ነው የተማርነው። ያልነበራችሁ ካላችሁ የሄዳችሁ ቪዲዮውን ተመልከቱት አለ website ላይ ያለፈባችሁ መማር ትችላላችሁ። እንዳልኳችሁ ባላደራነት ብዙ ነገር ያጠቃልላል። ብዙ ነገር ነው። ስንቱን ነገር ማስተማር ይቻላል። አንዳንዱን መርጫ ያስተምራለሁ ብዬ ነበረ። እንደዛ ለመሄድ አይቻልም። የገባሁት ቃል ተፈጸመ። 5 እሑድ ሞላ። ዛሬ በጣም አስፈላጊ ውድ ስለሆነ ነገር አስተምራችኋለሁ። እግዚአብሔር በእጃችን ያደረገው ደግሞም ተመልከቱ። ገንዘብ አሁን ሁላችንም እኩል የለንም። የባንክ ሂሳባችን ሲታይ አንዳችን ሰማይ፣ አንዳችን መካከል ላይ፣ አንዳችን ዜሮ ነው። እግዚአብሔር ለድሃም ለሀብታምም ለሁሉም ለተማረም ላልተማረም እኩል የሰጠው ነገር በየሚድናይቱ ለሁላችንም እኩል አለን አንድ account። እዛ account ኣችን ላይ credit የሚያደርግልን ምንድነው? ጊዜ፣ time፣ የጊዜ ባለ አደራነት እግዚአብሔር በእጃችን ካደረገው ነገር አንዱ ከምንጠየቅበትም ነገር አንዱ የጊዜ ጉዳይ ነው። የጊዜ ባለአደራ አድርጎ ሰጥቶናል። እግዚአብሔር ከሰጠን ስጦታዎች ሁሉ ከጊዜ የበለጠ ደግሞ ውድ ምንም ነገር የለም። ለምን ውድ ሆነ? ጊዜ ውድ የሆነበት እግዚአብሔር የሰጠንን በእጃችን ያደረገውን ሌሎቹን ስጦታዎች ሁሉ መጠቀም የምንችለው ጊዜ ካለ ብቻ ነው። አይደለም እንዴ? ምን ያደርጋል ቢሊዮነር ብሆን እኔ አሁን እድሜ ባጭር ከተቀጨ፣ አይደለም እንዴ? እግዚአብሔር የሚሰጠንን ነገሮች ሁሉ መጠቀም የምንችለው በጊዜ ውስጥ ብቻ ነው። ጊዜ ደግሞ የሚበር፣ የሚያልቅ፣ የሚሄድ ጉዳይ ነው። ስለዚህ ከሁሉ ስጦታ የበለጠ ነው። በሌላ በኩል ደግሞ ውድ መሆኑ ብቻ አይደለም፣ ካልተጠነቀቅን፣ ካላስተዋልን ሌሎቹ ከማንኛቸውም በእጃችን አደራ ተብለን ከተሰጡን ነገሮች ሁሉ በቀላሉ እንዲሁ በከንቱ የሚባክን ነገር እንደ ጊዜ ምንም የለም። እልም ይላል። እንነጋገራለን። ጊዜ እንደ ገንዘብ ልታጠራቅሙት አትችሉም። ገንዘብ አሁን 10 ብር 100 ብር ሞላችልኝ፣ 1000 ብር ሆነችልኝ፣ 10,000 ብር ሆነችልኝ፣ ማጠራቀም ይቻላል። ጊዜን ልታጠራቅሙት አትችሉም። በምንም ምክንያት ማንም ጊዜን ማጠራቀም አይችልም። ወይም እንደ ቁስ አካል መጽሐፍ ቢሆን ወይ ሌሎች ወርቅ ቢሆን አልማዝ ቢሆን ልትደረድሩትም አትችሉም። ጊዜ ልትጠቀሙበት ብቻ ነው የምትችሉት። ጊዜ ሁላችንም የግድ መጠቀምና ማጥፋት ያለብን ነገር ነው። ወደድንም ጠላንም የግድ ሁላችንም ማንም እዚህ ውስጥ ማንም በምንም ምክንያት ሳንበላለጥ በአንድ በተወሰነ ፍጥነት እንድናጠፋው የሚሰጠን ነገር ነው። እኩል አድሎ የለም። በአንድ ፍጥነት እንድንጠቀምበት የምንገደደው ነገር ነው። በማስተዋልና በጥበብ አለበለዚያም ደግሞ ባለማስተዋልና በውርነት ልናባክነው የምንችለው ሀብት ነው። ጊዜ እንደሚንቀሳቀስ መንኮራኩር ወይም ማሽን ልናቆመው አንችልም። አሁን ማሽን ይሰራል፣ ፓፓ ማተሚያ ቢሆን አቁም ስትለው ይቆማል። መኪና ቢሆን ታቆመዋለህ በፍሬን። በአውቶቡስ እንኳን ብትሄዱ ሌላው ቢነዳም ወራጅ አለ ትለዋለህ። የሚቆም ነገር ነው። ጊዜን ግን ማንኛችንም ልናቆመው አንችልም። Tick tick የድሮ ሰዓት ቢሆን አብርሃም አለው ቤቱ ያ የድሮ ሰዓት እና እውነቴን ነው የምነግራቸው አለው እና tick tick ሰው ቤትም ሄዳችሁ የሚሰማል አይደለም? Tick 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 tick። ጊዜ የሚሮጥ ነገር ነው፣ ይበራል። እድሜያችንም አብሮ እንደዛ እየሄደ ነው። ጊዜ ይሮጣል። እስቲ መለስ አድርጌ ወደ ልጅነት ጊዜያችሁ ልውሰዳችሁ። በልጅነታችን ጊዜ ተንፏቀቅን፣ ኩሽኔታ ተጫወትን፣ ብይ ሞር ይሁን ቀስት ይሁን በየአይነቱ አገላብጠን ተጫወትን። አይደለም እንዴ? በጨርቅ ኳስ ተጫወትን፣ በፕላስቲክ ኳስ ተጫወትን። ያልተጫወትነው ጨዋታ የለም። ኩኩሉ አልነጋም ተጫወትን። ሰርግ ሰርግ አንዳችን ባል አንዳችን ሚስት ሆነን ደግሞ ሙዜ ሁሉ ተደርጎ ያላደረግነው ነገር የለም ልጆች። ይሄ ሁሉ ጨዋታ ተጫውተን ጊዜ አቤት ርዝመቱ ትንፏቀቃለች እኮ። መንፏቀቅ ማለት አያልቅም። ጊዜ ረጅም ነበር አይደለም? ልክ ነው። እንዴት ረጅም ነበር! አንድ ቀን ምን ያህል ረጅም ነበር። ወጣት ሆነን ደግሞ ብዙ አወራን። አንዳንዶቻችን የማንሆነውን እኔ ፓይለት መሆን ፈልጋለሁ። ቁጭ ብለን ስናወራ በየመንገዱ ላይ እኔ ነርስ መሆን ፈልጋለሁ፣ እኔ ዶክተር መሆን ፈልጋለሁ፣ እኔ እንዲህ እኔ እንዲያ ብዙ ተመኘን። ይህንን አነሳን፣ ያንን አወራን፣ ያየነውን ፊልም ሁሉ አብረን ተጫወትን። ጉራም የሚነፋ ሰው አለ፣ ጉራም ተነፋ። ጊዜ የዛን ጊዜ I remember ትራመድ ነበር። ልጅ ሆነን ትንፏቀቅ ነበር አላልኩም? ፍጥነት ጨምራለች። አዎ እንዳሁኑ አይደለም ግን ትሄዳለች፣ ትራመድ ነበር። በእድሜ እየገፋን ስንመጣ ጊዜ መሮጥ ጀመረች። ሩጫ ታውቃላችሁ? የመጀመሪያው ቀስ ነው፣ የቀጠለው የሚያሁኑ ሩጫ። አዎ አሁን አንዳንዶቻችን በጣም ቅርብ ነን፣ ለብዙዎቻችንም አይቀርም። ቅርብ ጊዜ ደግሞ እፍ ብላ ትበራለች። ጊዜ እንደዚህ ያለ የሚበን ነገር ነው።
ጊዜ ምንድን ነው? በዘላለምና ዘላለም መካከል ያለ እግዚአብሔር ለሰው የሰጠው ውድ ነገር ነው። ምንድን ነው በዘላለምና ዘላለም ማዕከል ማለት? ሰው ሲፈጠር በዘላለም ውስጥ ነበር። አዳም በዘላለም ውስጥ ነበር። ኃጢአት ሲሰራ ነው ጊዜ ውስጥ የወደቀው። አሁን ግን ሰው በክርስቶስ ይመንም አይመንም የሚሄደው ወዴት ነው? ወደ ዘላለም ነው። መጨረሻው እሳቱ ቦታ የሚያስፈራው ሊሆን ይችላል። መጨረሻው በጌታ ካመነ ደስ የሚለው መንግስተ ሰማያት ሊሆን ይችላል። በዚህም ይሁን በዚያ ግን በሲኦልም ለዘላለም ነው፣ በመንግስተ ሰማያትም ለዘላለም ነው። ዘላለም ምን ያክል ነው ለመገመት አይቻልም። Calculate ልናደርገው አንችልም። አንዲት ወፍ በአፌ እየቀዳው ፓሲፊክን ቀድቼ ወደ አትላንቲክ ገለብጣለሁ ብላ ቆርጣ ብትነሳ ይሄን ሁሉ ጊዜ በራ በራ ከፓሲፊክ ባፏ እየጨለፈች አምጥታ አትላንቲክ ብትደፋው ያንን ቀድቶ ለመጨረስ የሚፈጅባትን ጊዜ አስቡ። ያም ቢሆን እንኳን ከዘላለም ውስጥ ገና ትንሽ እንቅስቃሴ ማድረጓ ነው። ዘላለም በጣም ሊለካ የማይችል ነገር ነው። በሲኦልም ለዘላለም፣ በመንግስተ ሰማያትም ለዘላለም። ጊዜ በዘላለምና ዘላለም ውስጥ ያለ ነው። ከሁሉ ነገር ይልቅ ልናባክነው የማይገባ ውድ የሆነ ነገር ነው። አንዳንድ ሰዎች ጊዜ እስቲ ትንሽ ጊዜ እንግደል ይላሉ። ማንም ሰው ዘላለሙን ሳያቆስል ጊዜን መግደል አይችልም። በፍጹም ዘላለሙን ሳያቆስል ወይ ሳይጎዳ ጊዜን መግደል የሚችል የለም። ታዲያ ጊዜ ለምን ውድ ሆነ? ውድ ነው አልከን። ውድ የሆነበት ምክንያት ምንድን ነው በሉኝ። ጥቂት ነጥቦች ልስጣችሁ። ውድ የሆነበት ምክንያት አንደኛ፣ ጊዜ ውድ የሆነው ደስታ የሰፈነበት ዘላለም ወይንም ደግሞ ስቃይ ብቻ የሚበዛበት ዘላለም ሊኖረን የሚችለው ዛሬ በጊዜ ውስጥ እያለን፣ ከጊዜ ውጭ ያለ እግዚአብሔር ብቻ ነው። ሰው በጊዜ ውስጥ ነው። በጊዜ ውስጥ እያለን ጊዜን ያለ አግባብ በመጉዳት ወይንም ደግሞ በጥበብ በትክክሉ በመጠቀም ከሁለቱ አንዱ በማድረጋችን ነው ጊዜ ውድ የሆነበት ምክንያት። መጽሐፍ ቅዱስ ለሰው አንድ ጊዜ መሞት ከዛ በኋላ ደግሞ ፍርድ እንዳለ እናውቃለን ይላል ዕብራውያን 9:27። ስለዚህ ሁሉ ነገር ጅማሬ ያለው። ሂዱ እስቲ መቃብር ቦታ ተመልከቱ። የፈለገውን ሰው አንብቡ። አበሻም ይሁን ወይንም የፈረንጅ ይሁን በዚህ ጊዜ ተወለደ፣ ጅማሬ አለው። በዚህ ጊዜ ሞተ። ጊዜ ጅማሬ አለው፣ ፍጻሜ አለው። ስለዚህ በጊዜ ውስጥ ያለን ሰዎች ሁሉ ጅማሬ አለን፣ ፍጻሜ ደግሞ አለን። ጊዜ ውድ የሆነው ከዚህ የተነሳ ነው። በትክክሉ እንድንጠቀምበት እግዚአብሔር ስለሚፈልግ ነው። ሁለተኛ ጊዜ ውድ የሆነበት ምክንያት ጊዜ በጣም አጭር ነው። ከዘላለም ጋር ሲወዳደር ብቻ አይደለም፣ ለማንኛችንም የሚሰጠን ጊዜ በጣም አጭር ነው። እጥረት ደግሞ ምንም ነገር የተወደደ እንዲሆን ውድ እንዲሆን ያደርገዋል። ይሄው ነው። እኔ ኢኮኖሚክስ ተምሬያለሁኝ። ያው ቢዝነስ ስለሆነ ያጠናሁት ብዙ ኮርሶች ያውቃለሁኝ። ስለ supply side፣ ስለ command economics ወይንም ደግሞ demand በደንበኛው ነው ማውቀው ማለት ነው። በሚገባ ምንም ነገር በብዛት ሲኖር ዋጋው ይረክሳል። አይደለም እንዴ? Supply ሲሞላ፣ supply side economics የሚያምኑ ሰዎች የሆነው የአንድ ነገር በብዛት ሲኖር demand ይወርዳል። ስለዚህ demand ከወረደ ዋጋው ደግሞ ይረክሳል። አንድ ነገር ግን እጥረት ሲኖር የለም ይሄ ነገር ከተባለ ሰው ሁሉ ይሻማበታል፣ ይፈልገዋል። Demand high ሲሆን ዋጋም ደግሞ ሰማይ ይወጣል። ይሄ ደግሞ መጽሐፍ ቅዱሳዊም ነው። አንድ ጊዜ ይላል፣ ከመጽሐፍ ቅዱስ ላንብብላችሁ። መጽሐፈ ነገሥት ላይ ነው። ሁለተኛ ነገሥት 6:25 በሰማርያ ትልቅ የእህል እጥረት ሆነ፣ ረሃብ ገባ። ረሃብ ሲገባ እኮ ሰው ሁሉ ጤፍ ፍለጋ፣ ስንዴ ፍለጋ ምን ይሄዳል? ዋጋው እየናረ እየናረ ነው የሚሄደው። በጣም demand ስለበዛ ሁሉ ነገር ተወደደ። ከዛ ሰው ያገኘውን መብላት ጀመረ። መጽሐፍ ቅዱስ ምን ይላል? የአህያ ራስ ራሱ ብቻ ለይበሉት በ50 ብር ተሸጠ ይላል። የአህያ ራስ፣ የእርግብ ኩስ የጎሞር ስምንተኛው 5 ብር እሱን ገዝቶ እጥረት ምንም ነገር የተወደደ እንዲሆን ያደርገዋል እላችሁ ነው። ለዚህ ነው ጊዜ በጣም አለመጠራቀሙ አለመቆሙ ብቻ አይደለም፣ አለመቆም ብቻ አይደለም፣ retrieve ልታደርጉትም አትችሉም። ያለፈውን ልትመልሱት አትችሉም። አሁን ትላንትን መመለስ አትችሉም። ጠዋትን መመለስ አትችሉም። ከጥቂት ጊዜ በፊት የነበረውን ጊዜ ፈጽሞ በእድሜያችሁ ውስጥ እንደገና ልታመጡት አትችልም። የሄደው ሄደ ነው። ያ ብቻ አይደለም ማለት ነው። አጭር መሆኑ የበለጠ ውድ ያደርገዋል። በጣም አጭር ነው። ለዚህ ነው በብዙ ስብከቴ የነገርኳችሁ የእንግሊዝ ንግስት ታሪክ አለ። ታማ ልትሞት ስትሆን ሰዎችን የለመነችው ጥቂት እድሜ ለሚሰጠኝ ያለኝ ሀብት ሁሉ ይውሰድ አለች። ግን ማንም ጥቂት እድሜ ሊሰጣት አይችልም። ያለኝ ሀብት ሁሉ አለች። በጣም ጊዜ አጭር ነው። ኢዮብ 9 ላይ ምዕራፍ 9 ከቁጥር 25 እስከ 26 ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም። ይፈጥናል፣ ዘመኔ ይሮጣል። እስቲ ተመልከቱ። ትላንትና እኮ ነበር ልጆች የነበራችሁት አይደለም? እኔ ይገርመኛል። ትላንትና ነበርኩ፣ አሁን ምን ነካኝ? በጣም ነው የተቀየረው እኮ። ይሸሻል፣ ጨርሶታል። ደግሞ ሌላው መጽሐፍ ቅዱስ ውስጥ ምን ይላል? ዘመኖቼ እንደምን ሆኑ ይላል? እንደ ሸማኔ መወርወሪያ። ስንቶቻችሁ ሸማኖች ሸማ ሲሰሩ አይታችሁ እንደሆነ አላውቅም። ቁጭ ብለው በእግራቸውም እየነቀነቁ እኔ ብዙዎችን አውቃለሁኝ፣ ብዙዎችንም አገልግያቸዋለሁኝ። ሽው ሽው ያደርጓታል። ሽው ዘመኖቼ እንደ ሸማኔ መወርወሪያ ሆኑብኝ። ሽው ሽው ነው ያለብሽ አይደለም? ሽው ነው ያለብህ። ሽው። ለዚህ ነው ሶስተኛ ምክንያት ልስጣችሁ። ጊዜ እግዚአብሔር በእጃችን ካስቀመጠልን ነገር ሁሉ በጣም ውዱ የሆነበት ምክንያት ጊዜ ለኛ ይቀጥል ወይ አይቀጥል ማንኛችንም አናውቅም። ማንኛችንም እርግጠኞች አይደለንም። ወጣት መሆን ዋስትና አይደለም። ማንኛችንም አናውቅም። አጭር ነው አልን እንጂ ለእያንዳንዳችን ምን ያህል አጭር ነው። እኔ ብዙ ሰዎች አውቃለሁኝ። ከዚህ በፊት ስለነገርኳቸው እዛ ውስጥ አልገባም። ስመሰክርለት አንዱ ጓደኛዬ ድሮ 40 ዓመት ሲሞላኝ አለ። ያኔ ስመሰክርለት teenager ኦች ነበር እና I'm sure 40 ዓመት አልፎ ስንትና ዘመን ሆኗል። የዛን ጊዜ ነው ጌታን የምቀበል አለ። በማግስቱ ግን ቀበርኩት ያንን ልጅ የመኪና አደጋ ገጥሞት። የምናውቀው ነገር ቢኖር የማረጋግጠ ፈርም ብትሉ ልፈርምላችሁ የምችለው ነገር ቢኖር ብዙ በኖርን ቁጥር ስለ እድሜያችን ጌታ ይመስገን፣ ብዙ በኖርን ቁጥር ወደ ሞታችን ተቃርበናል። I guarantee you። አዎ፣ ከትላንትና ይልቅ ወደ ሞታችሁ ሁላችሁም ቀርባችኋል። በአንድ ቀን የምናውቀው ይህንን ብቻ ነው። ያዕቆብ ምዕራፍ 4 ቁጥር 14 እናንተ ተመልከቱ፣ ነገ የሚሆነውን አታውቁም። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። ጥቂት ይታያል፣ በኋላ የለም። እንፋሎት ቤቱን ሁሉ ሲሞላው kitchen ኑን ግን ጥቂት ቆይታችሁ ስትመጡ የለም። ኢሳይያስ ምዕራፍ 64 ቁጥር 6 ሁላችንም እንደ ቅጠል እንረግፋለን ይላል። ቅጠልን አይታችኋል። በ spring አቤት ሲያምር ያቆጠቁጣል፣ ያድጋል፣ ይለመልማል። አቤት green። Fall ላይ ደግሞ ይዩት፣ ጠብ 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 ይረግፋል፣ ይወለዳል፣ ይሞታል። አይደለም?
ይወለዳል፣ ይሞታል። መክብብ ሰለሞን በመጽሐፈ መክብብ ምዕራፍ 3 ለሁሉ ነገር ጊዜ አለው። ጊዜ አለው ከሚላቸው ነገሮች አንዱ ለመሞትም ጊዜ አለው አለ ለሁላችሁ። መዝሙር 90ን በጣም ወደዋለሁ። በጣም ጥሩ ምክሮች አሉት። ከምክሮቹ አንዱ ምዕራፍ 90፣ ማነው ምዕራፍ አይባልም፣ መዝሙር 90 ቁጥር 12 መደበኛው ትርጉም ነው ማነበው። ለምን የተሻለ እንግሊዘኛውን የሚያሳይ ትርጉም አለው። ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል። ምንድነው እድሜያችንን ቀኖቻችንን መቁጠር ምን ማለት ነው? ቀኖቻችንን መቁጠር አስተምረን የሚለው ዳዊት ቀንን መቁጠር ማለት የተሰጠንን ቀን እንዴት እንደምንጠቀም፣ እንዴት በስራ ላይ እንደምናውል፣ ጊዜን በተመለከተ ምን አይነት ባላደራዎች መሆንን አስተምረን ማለቱ ነው። ይህም ማለት የተሰጠንን ጊዜ የተሰጠንን ቀናት እንዴት እንደምንጠቀም መመርመር፣ ልንመረምር ይገባል። ጊዜን እንዴት ነው እየተጠቀምን ያለ ነው? በጊዜያችን invest እናደርጋለን ወይስ እናባክናለን? ቀኖቻችንን መቁጠር ማለት የምናጠፋውን ጊዜ ጥራት check ማድረግ ማለት ነው። ብዛቱ የጥራቱን ያህል አስፈላጊ አይደለም። ጥራት quality እንደ ጥራቱ ያህል ተፈላጊ አይደለም። ለእግዚአብሔር ምን ያህል ጊዜያችንን እናጠፋለን? ያ quality ነው። እኔ ልንገራችሁ፣ የእግዚአብሔርን ቃል ክርስቲያኖች ነን ሁላችን አይደለም፣ ምን ያህል እናነባለን? ለእግዚአብሔር ከምንሰጠው ጊዜስ ውጭ ያለውን ጊዜ እንዴት እናጠፋለን? ከቤተሰቦቻችን ጋር ምን ያህል ጊዜ፣ ከልጆቻችን ጋር። ልጆቻችን ሁሉም ሲወለዱ አቅፌያለሁ፣ ጸልዬላቸዋለሁኝ፣ ሆስፒታል ጎብኝቻቸዋለሁኝ እንደተወለዱ። አሁን አድገው ሳያቸው በጣም ይገርመኛል። ሁሉ ምን ያክል ነው ያደጉት ልጆቻችን አይደለም እንዴ? የብዙዎቻችን ልጆች አለውኝ አሁን በቃ ጎረመሱ፣ ሴቶቹም ኮረደዱ፣ ወንዶችም ጎለመሱ። በቃ አይደለም እንዴ? እያደጉ ነው። ምን ያህሉን ለልጆቻችን ስንሰጣለን? አንዳንድ ሰዎች ልጆቻቸው በቃ አሁን ጊዜ የእነርሱን እንደሚያስፈልጋቸው አያውቁም። ሰርቶ አምጥቶ ብቻ ቅራቅንቦ ስለገዙ ይመስላቸዋል። ሆዳቸውን ስለሞሉ no። እሱንም አድርገን ለልጆቻችን አሁን ነው። መቼ እንደሚያድጉ ጥለዋችሁ እንደሚወጡ አታውቁም። አልፌበታለሁ፣ ነግራቸዋለሁኝ። እልም ነው የሚሉት። እንደውም አንዱ ልጅ አባቱን ሁል ጊዜ እንዲያጫውተው ይፈልጋል፣ ጊዜ አይሰጠውም። ጠየቀው፣ አባዬ በሰዓት የሚከፈልህ ምን ያህል ነው አለው። አባቱ ነገረው፣ በሰዓት ይሄን ያክል ብር እሰራለሁ፣ 15 ብር አለው። ልጁ አያችሁ፣ በየጊዜው አባቱ የሚሰጠውን ብር አጠራቅመዋል። ደስ አለው ሲሰማ። እንግዲያው ዛሬ እኔ እቀጥርሃለሁ አለው። ያን ያክል ናፍቆ ማለት ነው። ያስቃል። ያው በእውነት የሚያስለቅስ እኮ ነው። ጊዜ አይሰጥም። ስንቱንስ ከሚስቶቻችን ጋር ጊዜያችን እናጠፋለን። ስንቱ ቤት ነው አብሮ ጊዜ ማጥፋት የሌለው? አይ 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 የለም። አብረው ከሳቁ ቆይተዋል። አብረው ከተጫወቱ ቆይተዋል። ለምን ጊዜ የለም? ወይስ በሕይወታችን አንዳንድ ጊዜ ሳስበው በአፍሪካ ከሚኖሩት እንስሳት ያልተለየ ኑሮ ነው የምንኖረው። እኔ ናይሮቢ ኖሬ ያለሁኝ ስራ ላይ ነበርን። እኔም ውሂብም በኖርንበት ጊዜ ከኢትዮጵያ ብዙ ክርስቲያኖችም ቤተ ዘመድ አዝማድም መጥተዋል፣ ጎብኝተዋል። የሰለቸኝ ከነበረው ነገር ጉብኝት መውሰድ ነው። ናይሮቢ ውስጥ ልትወስዱ የምትችሉት ወይ ናይሮቢ እንትን አለ፣ ምንድነው የእንስሳት ስፍራ፣ ጥሩ ጥሩ እባብ፣ ጥሩ ጥሩ ነገሮች ልታሳያቸው ትችላላችሁ። ያ በጣም የሚጎበኝ ነው። ወይንም ደግሞ game park ኡ ነው። ናይሮቢ game park በጣም ያስደንቃል። አንበሳው፣ ዝሆኑ፣ በየአይነቱ ቀጭኔው፣ ምኑ ያለበት ሁል ጊዜ ሰውን መውሰድ ነው። ስልችት እስኪለኝ ነው game park ኡን የማውቀው። በአፍሪካ ውስጥ ናይሮቢን ጨምሮ game park ውስጥ አንድ አንበሳ ወይም ነብር ጠዋት ከእንቅልፉ ሲነጋ መሮጥ አለበት። ለምን መሮጥ አለበት? አንድ የምትጎረስ እንደው ሲሆን ትልቁ ከጠፋም ትንሿ እንኳን አጋዘን ጥንቸለዋለች አይደለም? እሷ እንኳን ተገኝታ ለመቅመስ ነው መሮጥ አለበት የሚበላውን ለማግኘት። ሲነጋ ደግሞ አጋዘንም ከሆናችሁ ወይንም አጋዘን ብንሆንም መሮጥ ነው ያለብን። ናይሮቢ እንስሳ ብንሆን ማለት ነው። ለምንድን ነው የሚሮጡት አጋዘኖቹ? ያኛው ለመብላት ነው፣ እነኛኛው ላለመበላት። እንግዲያው ይኸው ናይሮቢ game ውስጥ አንበሳም ሁኑ ነብር አጋዘንም ሁኑ ምንም ልዩነት የለውም። ኑሮ ማለት ሩጫ ሩጫ ሩጫ። ዛሬ ለብዙዎቻችን ይሄው ነው። ከነኚህ ያልተለየ ኑሮ ሩጫ ሩጫ ሩጫ። Quality ነገር የለም። Quality ላይ ጊዜያችንን አናጠፋ። ነጋ ሩጫ፣ መሸም ሩጫ። አንድ ጊዜ ጥሩ የ time management ምሳሌ የሚሆን ልጆች ሆነን የሰማነው ታሪክ አለ። I'm sure አብዛኛዎቻችሁ ሰምታችሁታል። ነብር የሚያባርረውን ሰው ታሪክ ታስታውሳላችሁ። ሲያባርረው እንደውም ቀስ አድርጎ በእግሩን አይደለም ያስቀደመው፣ ነብሩ ሊበላው ስለሆነ ጉድጓድ ስላገኘ ቶሎ ብቻ በአፉ ወደ ጉድጓዱ ዘሎ ሲወድቅ ከስር ደግሞ ይሄ የሚንጫጫው ምንድነው? እባብ፣ ያ እባብ አምጦልኝ ስሙ ኮብራ ነው ጫጫጫጫ የሚለው እ አዎ okay፣ እሱ rattle፣ አዎ rattlesnake ጫጫጫጫጫ ይላል። እረብ ተበላው ብሎ አፈሩን ሲቧጠጥ እግዚአብሔር ረዳው። አንድ ስር አገኘ። ቦብ አነቀና ያዘው። ኡፍ አለ። ወደ ታች ሲያይ ያኛው ቀና ብሎ ይጠብቃል። ወደ ላይ ሲያይ ነብሩ ደግሞ ሊበላው መጥቶ አሳዶ እሱም ይጠብቃል። ወይ ጉድ! ቀና ታችም ሲያይ ሞት ነው። ደግሞ ቆርጨጭ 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 የሚል ድምፅ ሰማ። ይሄ ደግሞ ምንድን ነው ብሎ ሲያይ ሁለት አይጦች ናቸው። እነኛ አይጦች ምን ያደርጋሉ? ያሱ የያዘውን ስር ይበላሉ። Wow! ይህንን ትገምታላችሁ? ከታች ከላይ ደግሞ ያቺ የተማመነባትም በዚህ መካከል እንግዲህ ስሩ ላይ ቅጠሎች አየ። ቅጠሉ ላይ ከየት እንደመጣ አይታወቅም። ጣዝማ ማር አለ፣ ማር ነው አየ፣ ሁለት ማር። በዛ ሁኔታ እንኳን ሆኖ ተንጠራራና እንደማንም እነኛን ማሮች ላስ ላስ አረገ። ጥሩ time management ማለት ይሄ ነው። በዚህ ውስጥ እንኳን የሚጣፍጠው ጥሩ quality time አጠፋ ማለት ነው። ይሄ ነው ጥሩ time management። ጊዜን በጥሩ ነገሮች ላይ ለማሳለፍ ኃላፊነት አለብን። አራተኛ ጊዜ ውድ የሆነበት አንዴ ካለፈ መልሰን ስለማናገኘው ነው። ሌሎቹን ነገሮች ቢያልፉ ስራ መውጣት ቢሆን ስራ ይገኛል። ገንዘብ ይሁን ዛሬ ከሰራል ደግሞ ይገኛል። አይደለም እንዴ መንጌ? ይገኛል። ምን የጠፋ ነገር ሁሉ ይገኛል። ያጣችሁትን ነገር even ደይታችሁ bankruptcy እንኳን ብትሞሉ መልሶ ደግሞ ሀብታም መሆን ይቻላል። ይኸው ዛሬ ፕሬዚዳንት ለመሆን ሁለቴ bankruptcy የሞላ ሰው ቢሊዮነር ሆኖ ይሮጣል። አይደለም እንዴ? የጠፋን ነገር ማግኘት ይቻላል። ጊዜ ግን ከጠፋ timerupcy የሚባል ነገር የለም። Chapter 11 የለውም። አንዴ የባከነውን መመለስ አይቻልም። ይሄ ቢሆን ኖሮ ስንቶቻችን ስንት ነገር ባደረግን። ስለዚህ እግዚአብሔር በሰጠን ጊዜ ምን እያደረግን ነው? አመቱ ሊገባደድ ነው። 10 ወር ፈጀን። 11ኛ ወር ላይ ነን ያለነው። አዲሱም አመት ሊመጣ ነው። በዚህ ሊያልፍ በተዘጋጀው አመት ምን አደረግን? ምን ያህሉን ጊዜ ቃሉን አነበባችሁበት? ምን ያህሉንስ ጊዜ ጸለያችሁበት? ምን ያህሉንስ ጊዜ ሌሎችን አጽናናችሁበት? የታመሙትን ጠየቃችሁበት? ህብረት አደረጋችሁበት? ምን ያህሉንስ ደግሞ ቴሌቪዥን አያችሁበት? ደግሞ ወይንም ምን ያህሉን ጊዜ በስልክ ከሰዎች ጋር ወሬ አወራችሁበት? ብዙ ክርስቲያኖች ሊረዱት የማይችሉት ከ50 እስከ 80% የሚቆጠሩ ክርስቲያኖች ይሰሩታል የሚባል ወፍራም ኃጢአት አለ። ወፍራም ኃጢአት። ያ ወፍራም ኃጢአት ምንድነው? እግዚአብሔርን ቸል ማለት ነው። እግዚአብሔርን ቸል ማለት ያ ወፍራም ኃጢአት ነው። ወፍራም ብቻ እንዳይመስላችሁ ከዚህ ኃጢአት የሚወጡ ኃጢአቶች አሉ፣ እንደ አሸን የሚፈሉ ከዚህ እግዚአብሔርን ቸል ከማለት የሚወጡ ኃጢአቶች። እግዚአብሔር የአንዳንድ ልጆቹን ድምፅ በቤቱ ከሰማ ቆይቷል። አባ ባ ፓ ባ አይሉትም። ከቤቱ ድምፃቸውን ከሰማ ቆይቷል። ብዙዎቹን ልጆቹን በቤቱ ሊያያቸው ይናፍቃል፣ አይኑ ይንከራተታል። ሉቃስ 15 ላይ እንዳለው ምሳሌ ደጅ ወጥቶ አልነበረም የጠፋውን ልጅ ይጠብቅ የነበረው አባቱ? እግዚአብሔር አይኑ ይንከራተታል። የሉም፣ busy ናቸው። Busy busy። ማንም ወላጅ ልጆቹን ቤቱ ሲያይ ደስ ይለዋል። ትላንት ማታ ልጆቼ ሶስቱ የልጅ ልጆቼ ሁሉም ነበሩ እና ይሄ ደግሞ አንድ ሰዓት ወደ ኋላ የተጎተተው ረድቶን ውሂብ ከ choir አንድ ስብሰባ ነበራት፣ ሮጣ መጣች። ከዛም በኋላ የነበረን ጊዜ ሰፊ ነው። እንዴት ደስ ይላል መሰላችሁ! ልጆቼን በሙሉ ሙሉ ሆነው ተሰብስበው የልጅ ልጆች ሁሉ ተሰብስበው ወርቅነህ እንዳለ፣ እንደውም የወርቅነህ ውሻዎች ሁሉ አልቀሩም። ወርቅነህ የሚል ስም ያላቸው ከናን አንድ ውሻ አላት፣ ብሩህ አንድ ውሻ አለው። እነሱም እንኳን አልቀሩም። የወርቅነህ family እንዳለ አንድ ላይ ነበር። ደስ ሲል በቤቴ ሳያቸው ማለት ነው። እግዚአብሔር ደስ ነው የሚለው። ስንቶቹ ግን ይፈልጋቸዋል? የሉም። አንድ ወር የሉም፣ 2 ወር የሉም። እግዚአብሔርን ቸል ማለት። አንዳንዶቹን ሊያነጋግራቸው፣ የተለመደ ምክሩን ሊሰጣቸው፣ ሊያበረታታቸው፣ ሊመክራቸው፣ ሊያርማቸው፣ ሊገስጻቸው ይፈልጋል። የሉም። ከሌሉ ምንም ማድረግ አይቻልም። ችኮላ የሌለበት ጊዜ ከእሱ ጋር እንዲኖራቸው ይናፍቃል። ይኸው አንድ ቃል ልንገራችሁ። ለአንድ ሰው ጊዜ መስጠትና አለመስጠት ስለዛ ሰው ያላችሁን አመለካከት ይገልጻል። ሳይኮሎጂ ልስጣችሁ። ይኸው ሰውየው የምታከብሩት ከሆነ ለዛ ሰው ጊዜ ትሰጡታላችሁ። የማታከብሩት ሰው ከሆነ እንበል አሁን ማን ጥሩ ሰው ፈልግሃለሁ ብሎ ሲለው መጣሁ። ለአንድ ሰው ጊዜ መስጠት አለመስጠት ስለዛ ሰው ያለንን አመለካከት ይገልጻል። ለእግዚአብሔር ጊዜ ካልሰጠን አቲቲዩዳችን በጣም ግልጽ ነው፣ ግልጽ ነው፣ በጣም ግልጽ ነው። ምን ያህል እንደምናከብረው። እግዚአብሔር ለእያንዳንዱ ሰው እኩል ቆጥሮ ነው። ማንን ለየ? ለእያንዳንዳችን 24 ሰዓት በየሌሊቱ midnight ላይ ይሰጠናል አይደለም? 24 hours new slate፣ አዲስ ለሁላችንም 24 ሰዓት በአመት 8736 ሰዓት ነው። ለሁላችን የተሰጠን እኩል ነው። እንግዲህ 8736 ሰዓት ተሰጥቶን ምን ያህሉን ጊዜ ዋጋ ባለው ጉዳይ አሳለፍን? ለጌታ፣ ለቤተሰብ፣ ለባል፣ ለሚስት፣ ለልጆች፣ ለስራ፣ ለአገልግሎት፣ ለህብረት፣ even ከጥሩ ጓደኛ ጋር እንኳን ጊዜ ማጥፋትም እንኳን ቦታ አለው። ምንም እንኳን ጓደኛና elevator አንድ ቢሆንም elevator ወይ ያወጣል ወይም መጥፎ ጓደኛ ዝቅ እንትና መንደር ነው የሚወስደው። ለዚህ ነው መጽሐፍ ቅዱስ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያበላሻል የሚለው የአንደኛ ቆሮንቶስ ምዕራፍ 15 ላይ። ምን ያህሉን ከዚህ ውስጥ ባላደራዎች መሆን ከፈለግን ለምን አሁን ያልኩትን ሁሉ ማድመጥ እንደሚያስፈልግ ልንገራችሁ፣ ጊዜያችንን በሚቆጭ በኋላ ንስሐ በሚያስፈልገው ነገር አናሳልፍ። የሚቆጭ ማለት አታስቡትም፣ በኋላ የምትጸጸቱበት ነገር ላይ አታሳልፍ ፈጽሞ። ለምን? ንስሐ በሚያስፈልገው ነገር። ሌላም ነጥብ ልስጣችሁ። ጊዜያችንን እግዚአብሔር ሆይ ይሄን ነገር ባርክልኝ ብላችሁ ልትጸልዩ በማትችሉት ጉዳይ ላይ አታጥፉ። አሁን መቦጨቅ ቢሆን እኔ ባርክልኝ ይሄንን ቡጨቃችንን ተብሎ ይጸልያል? አይጸልይም። ይሄ እብደት ነው። ሌላማ ከሆነ ተዉት። ብዙ ነገሮች አሉ የተውኳቸው፣ ድረሱበት። ጊዜያችንን ልንሞት ቢሆን በመሞቻ አልጋችን ላይ ሆነን ከህሊና ወቀሳ በማንወጣበት ጉዳይ ላይ ለምን ይሄን አደረኩ፣ ምን አይነት መጥፎ ሰው ነኝ በምትሉበት ጉዳይ ላይ አታውሉት። ወይም ድንገት ብትሞቱ ምናልባትም ጌታ በማናስበውና በማናውቀው ሰዓት ስለሚመጣ ብቅ ቢል በምናፍርበት አሁን ቢመጣ ያንን ነገር እያደረግን ልንገባ በእንደዚህ ያለ ጉዳይ ላይ አታሳልፉት። ጌታ ኢየሱስ ከተናገራቸው ምሳሌዎች አንዱ ሉቃስ 12 ያ የሞኙ ባለጸጋ ታሪክ ነው። ታሪኩን ታውቁታላችሁ ሁላችሁም። እና ባለ ነፍሴ ጥገቢ፣ ደስ ይበልሽ፣ ብዙ እህል በጎተራ ያለ አለ አለኝ አለ ጊዜ ግን የዛን ቀን ማታ ይፈለግ ነበር። መጽሐፍ ቅዱስ 90 ላይም መዝሙር 90 ቁጥር 10 ላይ የዘመኖቻችን ዕድሜ 70 ቢበረታ ደግሞ 80 ነው ይላል። አሁንም calculation ውስጥ ልውሰዳችሁ። 80 ከሆነ 960 ወራት ማለት ነው። 80 ጊዜ 12። አሁን ለማሰብ እንዲረዳም በኋላም እመጣበታለሁኝ። 70ውን እንውሰድ። ይሆናል የተባለው ይበዛል የተባለው ለአንዳንዶች ብቻ ነው። 70 ጊዜ 12 840 ነው። 70ውን ወስደን ማለት ነው። ያ ማለት ምንድን ነው? 3640 ሳምንት፣ 25550 ቀናት፣ 613,200 ሰዓታት፣ 36 ሚሊዮን። ድሮ አንዳንዶቻችሁ የምታገኙትን ገንዘብ በኢትዮጵያ ብር እየዘረዘራችሁ አገር ቤት ያወራችኋላችሁ አይደለም? በዛ እንዲህ እንደዛ ያላችሁን ጊዜ ለማብዛት ልንገራችሁ። 36,792,000 ደቂቃ ነው። 792,000 ደቂቃ ነው። በሰከንድ ደግሞ 2 ቢሊዮን ቢሊዮነር ናቸው እኮ። 207,520,000 ሰከንድ ነው። ግን ይሮጣል። ቅድም እንዳልኩት እንደ ሸማኔ መወርወሪያ አይታደስ ጊዜ አይተላለፍ፣ አይቀመጥ፣ ሊቀንሱት አይቻል፣ ሊያካፍሉት አይቻል። ጊዜ በገንዘብ አይገዛም፣ ሊቀየር አይችልም፣ ሊገድሉት አይቻልም። ከገደሉት ዘላለምን ሳንጎዳ ልንገድለው አንችልም ብለናል። ለዚህ ነው ሐዋርያው ጳውሎስ ለሁላችንም ከሚሰጠን ትእዛዝ አንዱ ኤፌሶን ምዕራፍ 5 ቁጥር 16 ላይ ጊዜውን ዋጁ፣ ግዙት፣ ጊዜውን ዋጁ፣ invest አድርጉበት፣ በጥበብ ተጠቀሙበት። ጊዜውን የማይዋጅ ሰው ልክ እንደ ሞኙ ባለጸጋ ነው። ቅድም እንዳነሳነው ለብዙ ጊዜ የሚበቃ አለኝ። ውሸት አልነበረም፣ ነበረው። ግን የማያውቀው የዛን ቀን ማታ በሞት ተይዞ ሊሄድ ነው። ቀደም ያለውን የጊዜን አጭርነት አልተረዳም። እዚህ ሀገር እንደሚሉት ለማደግ 15 ዓመት፣ ለመተኛት 20 ዓመት፣ ከ70ው ውስጥ ነው መቀንስላችሁ። ለመብላት 10 ዓመት፣ አንዳንዱ በደንበኛው ስለሚበላ በድምሩ 45 ዓመት ይፈጃል። የቀረው እኮ ቁም ነገር ለማድረግ 25 ዓመት ብቻ ነው። ከዚህ ውስጥ እንኳን አሜሪካ ውስጥ ከኖራችሁ ስታቲስቲክስ ልስጣችሁ፣ 6 ወር ቀይ መብራት ላይ ታጠፋላችሁ በ70 ዓመት ጊዜ ውስጥ። ከዚህ ውስጥ 8 ወር junk mail በመክፈት፣ junk mail እየመጣ ስንከፍት የምናየው አለ አይደለም? አንድ ዓመት የጠፋብንን ነገር በመፈለግ የት ነው ያስቀመጥኩት፣ የት ነው ተደምሮ አንድ ዓመት ይፈጃል። ወይንም ደግሞ ይሄ በየሆስፒታሉ በየቦታው በየሱቁ ስንሰለፍ 5 ዓመት የቀረው ታዲያ ጊዜ እንዴት እንደጠፋ በእግዚአብሔር ዘንድ ያስጠይቃል። ፎርሙላውን ረሳችሁ። Stewardship ባላደራነት ፎርሙላ አለው ብያቸዋለሁ። ምንድን ነው ያልኩት? Authority, delegated authority plus responsibility plus accountability። ያስጠይቃል፣ ያስጠይቃል። የመጠየቅ ጊዜ አለ። እንዴት አጠፋችሁ? እግዚአብሔር ሰጠን እኮ፣ እድሜ ሰጠን፣ ምን አደረግንበት? ጊዜ ሰጠን፣ ምን አደረግንበት? ዛሬ ማታ ትፈለጋለህ ተባለ ሞኙ። የመጠየቂያ ጊዜ አለ። ከህይወታችን ውስጥ የአንድ ዓመት ጥቅም ምን ያህል እንደሆነ ለማወቅ ከፈለጋችሁ እኔ ተማሪ ሆኜ ብዙዎች የደም እንባ ሲያነቡ አይቻለሁኝ። ዓመት ተምሮ ክፍል የደገመውን ልጅ ጠይቁ። እንዴት ነው አንድ ዓመት? የአንድ ዓመት ብቻ አይደለም፣ የ5 ደቂቃ ተፈላጊነት ምን ያህል እንደሆነ ለማወቅ ከፈለጋችሁ አይሮፕላን ያመለጠውን ወይ አውቶቡስ ያመለጠውን ሰው ጠይቁ። የአንድ ሰከንድ ደግሞ ተፈላጊነት ምን ያህል እንደሆነ ካወቃችሁ ከመኪና አደጋ ለጥቂት የተረፈውን ሰው ጠይቁ። የሞተውን ጠይቁ እንዳልላችሁ የት አግኝታችሁት? የተረፈውን ጠይቁት። አንድ ቀን እኔና ውሂብ አዲስ አበባ በዚህ በደርጉ ጊዜ ብዙ ታሪኮች አሉ። ብዙ ጊዜ ከሞት አፋፍ እግዚአብሔር ታድጎናል። አንድ ቀን መኪናችንን እየነዳን ስንጠመዝዝ አንድ ሰው ሌላ ጭነናል። አሁን ወደ ጌታ ሄደ ተሻለ የሚባል አቁም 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 አሉን። ያዙ፣ ክላሽንኳቸውን ይዘዋል ገትረው ሰውየው ያውቁታል። ይኸው እዛ ጋ እኮ ነው ሱቄ፣ እዚህ ጋር ወደ ቤቴ መሄዴ ነው ምናምን እያለ ይለምናል። አንድ ጊዜ በአካባቢው ሰው ተገሎ ስለነበረ ኢህአፓ የሆነ ነገር አድርጋ ነበረ። ተከበበ፣ ተኩስ ነው። አንዷ ከኔ በኋላ ያለችው መኪና ሮጣ ሄደች፣ አላወቀችም። ሰዎቹ ከኔ ጋር ይነጋገራሉ። አንፈቀፈቁባት። በዚህ በሽንጧ ነው የጨመሩባት። አይቻልም። ለጥቂት የተረፉትን አሁን እኔም ብትጠይቁኝ ስለዛን ቀን ልነግራችሁ እችላለሁ። የ split of second እንኳን ዋጋ ምን ያህል መሆኑን ለማወቅ ከፈለጋችሁ ኦሎምፒክ በጥቂት ሰከንድ በ fraction ኗ የወርቅ ሜዳሊያውን ያጡትን ጠይቋቸው። ያገኙትንም መጠየቅ ትችላላችሁ። ወደ ቅድሙ ሂሳብ 8736 ሰዓት አለን ወደ አልኩ ልምጣ። አንድ ሶስተኛውን ብንተኛበት conscious ሰዓት የሚኖረን የማንተኛበት ጊዜ 5824 ሰዓት ነው። በሁሉም እንጠየቃለን። ግን ለእግዚአብሔር ከዚህ ከቀረው ከ5825 ውስጥ ምን ያህሉን እናጠፋለን? ቢያንስ ቢያንስ እኮ ለእግዚአብሔር የጊዜ አስራት ልንሰጠው ይገባል። የጊዜ አስራት፣ አስራት ማለት አንድ አስረኛ ነው ብያቸዋለሁኝ። ጊዜ ሀብት ነው። አዎ ብዙ ጊዜያችን የሚፈልግ ነገር አለ። ልጆች፣ ሚስት፣ ጓደኛ ሁሉ። ግን እግዚአብሔርስ አስራታችንን ቢያገኝ ቢያንስ ቢያንስ ነው ያልኳችሁት። እንደውም ያልኩት ለምን አስራትም እንኳን is bottom line 10% እኮ ከዛ አያንስም ማለት ነው እንጂ ከዛ በላይ ነው ማድረግ የሚገባል። አንድ አስረኛ ይሄ ከሆነ እኮ ከጊዜያችን ቢያንስ አንድ አስረኛ ካደረግን፣ በነገራችን ላይ የጊዜ አስራት ክፈሉ የሚል መጽሐፍ ቅዱስ ውስጥ ጥቅስ የለም። ግን እንደዛው ብርቱ የሆኑ ጥቅስ ልስጣችሁ። አስቀድማችሁ የእግዚአብሔር መንግስት ከዚያም ጽድቁን ፈልጉ፣ የቀረ ሁሉ ይጨመርላችኋል። እንዲህ ያሉ ጥቅሶች ብዙዎች አሉ። ምን ማለት ነው? በሁሉ መንገድ ሁል ጊዜ እግዚአብሔር ስንተኛ? አንደኛ። እግዚአብሔር አንደኛ ከሆነ ያ አንደኛውን አፍላውን ዋናውን ማግኘት ያለበት እሱ ነው። ይሄ ከሆነ እንግዲያው 5824 የማንተኛበት ጊዜ conscious time በአመት ውስጥ ምን ማለት ነው? የ5824 አንድ አስረኛ 582 ሰዓት ማለት ነው በአመት። ልመትረው። ይሄ አንዳንዶቻችሁ መጉረስ ያቅታችሁ ይሆናል። በአመቱ ስንት ሳምንቶች አሉ? 52። 582 ለ52 ሲከፈል በሳምንት ውስጥ ለእግዚአብሔር መስጠት ያለብን ጊዜ 10 1 ሰዓት ይሆናል። 11 ሰዓት። ስንቶቻችሁ 11 ሰዓት ትሰጣላችሁ? እሁድ የምትመጡ ከሆነ ያውም በየሳምንቱ፣ በየ15ቱ አይደለም ወይም በወሩ አይደለም፣ በ3 ወር የሚመጣም አለ። አዎ፣ 11 ሰዓት በየእሁዱ ከመጣችሁ አንድ 2 ሰዓት ብታጠፉ እዚህ ወይም 3 ሰዓት የሚቀረው ስንት ነው አለ። እንደገና ደግሞ አንድ ቀን ዓርብ ጸሎት ብትመጡም እንኳን አሁንም ይተርፋችኋል አንድ 7 ሰዓት ወይም 6 ሰዓት። ከዛ ውስጥ ደግሞ ምን ያህሉን ጊዜ ቃሉን ታነባላችሁ? ምን ያህሉን ጊዜ ትጸልዩበታላችሁ? ምን ያህሉን ጊዜ ለእግዚአብሔር በሚጠቅም መልካም ነገር መመስከር፣ ይህን በመሳሰሉት ታሳልፋላችሁ? ወይስ ስንት ጊዜ ቴሌቪዥን ታያላችሁ ወይ ወሬ ታወራላችሁ? ብዙ ሰዎች ጊዜ የለኝም፣ busy ነኝ፣ busy ነኝ ይላሉ። Busy ናቸው። ለእግዚአብሔር ሲሆን ብቻ ነው። ለወሬ ከሆነ፣ ለቴሌቪዥን ከሆነ በሽበሽ ነው። ሩጫ ሩጫ ነብር እንዳሳደደው። አንድ የ time management አስተማሪ አንድ ወርክሾፕ ላይ ያደረገውን ልንገራችሁ እና ወደ መጨረሻ እሄዳለሁኝ። አንድ ቀን time management workshop ነው። እሱ ላይ ሲያስተምር አንድ ጠረጴዛ ላይ ትልቅ ጋሎን፣ ከብርጭቆ የተሰራ ትልቅ ጋሎን የሆነ pitcher አመጣና ቁጭ አደረገ። ቁጭ አደረገና እዛ pitcher ውስጥ ከጠረጴዛው ስር ደግሞ 12 ትላልቅ ድንጋዮች አነሳና ጥሩ አድርጎ ደረደራቸው እና እስከ ጫፍ ድረስ ሞላ 12 ድንጋይ። አሁን ሞላ አይደለም ይሄ? አዎ። ሌላ ነገር ሊቀበል ይችላል ወይ ብሎ ጠየቀ። ብዙዎቹ አይ በቃ ሞልቷል እኮ ምንም ነገር ሊቀበል አይችልም አሉ። አሁንም ዝቅ አለና አሸዋ ወጣ አመጣ፣ ጠጠር አመጣ። ጠጠር አመጣና ጠጠሩን ሲጨምረው እየነቀነቀ ጠጠሮቹ በድንጋዩና ድንጋይ መካከል ባለው ክፍተት ውስጥ ሞሉ። አሁንስ አላቸው። አሁንማ ሁለቴ መሞኘት መጥፎ ነው አይደለም? ቅድም ሞላ ብለው ጉድ አድርጓቸዋል። አይ አንድ ነገር ይጨምር ይሆናል አናውቅም አሉ። አይ አዎ ይጨምራል አለ። አሸዋ ወጣና አሸዋውን ደግሞ ሲጨምረው አሸዋውም ደግሞ በጠጠሮቹና ጠጠሮቹ መካከል ባለው ክፍተት ከታች ጀምሮ ሲነቀንቀው ሄደና ግጥም አለ። አሁንስ አላቸው አሉ። አትቸገሩ አላቸውና ውሃ በ pitcher ያለ አመጣና ጨመረበት። ውሃው ደግሞ በየቀዳዳው በየምኑ ገባና ሞላ። ጥያቄ አለ፣ ከዚህ ምን እንማራለን አላቸው። አንዱ ቶሎ ቸኩሎ እጁን አወጣና ከዚህ የምንማረው ከልባችን ከጣርን፣ ከልባችን ከፈለግን፣ ከልባችን ከጣርን ለአንድ ነገር ጊዜ እንደማናጣ ነው አለ። F አለው። እሱን አይደለም። ከዚህ የምንማረው ያው አስቀድመን ትላልቁን ነገር ለትላልቁ ነገር ቦታ ከሰጠን ለትናንሹ ነገር ቦታ አይጠፋም። ያው reverse ቢሆን ኖሮ ተመልከቱ። የመጨረሻ ያገባው ምንድን ነው? ውሃ ነው አይደለም? ውሃ ሞልቶ ቢያቀርብ ኖሮ ቀጥሎ ከውሃው በፊት የገባው ምንድን ነው? አሸዋ ነው። አሸዋውን ቢጨምርበት ኖሮ አሁን ሞልቶ መፍሰስ ይጀምራል። ጠጠሩንማ ሲሆን ያንን ትልቅ ድንጋይማ 12ቱን ሲጨምር አለቀ። Mess ነው የሚሆነው። አስቀድመን ለትላልቁ ነገር አንደኛ ለምንለው ይኸው እግዚአብሔር አንደኛ ነው አይደለም? ለእግዚአብሔር ጊዜያችንን ካስቀደምን ለሌሎች ምናምንቴ ጉዳዮች ለኑሮም የሚያስፈልጉ አሉ፣ ጊዜ አናጣም። ውሸት ነው፣ ተሳስተን ነው። እግዚአብሔር አንደኛ ከሆነ ማለት ነው። ከዚህ የምንማረው ይሄ ነው። ቅድሚያው ለእግዚአብሔር፣ ከዛ ለቤተሰብ ሊሆን ይችላል፣ ለጤንነታችን ጉዳይ፣ ለስራ፣ ለአገልግሎት። ለመጨረስ ሁለት ሰዎች፣ አንደኛው የሃይማኖታችን ጀማሪና ፈጻሚ፣ ሁለተኛው ጳውሎስ። እኔ ክርስቶስን ስለምመስል እኔን ምሰሉ ብሏል። ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ የኖረው 33 ዓመት ተኩል ነው። በጣም አጭር ነች በሰው ስታንዳርድ፣ ለአጭር ጊዜ። ግን ከመሞቱ በፊት ያለውን አይታችኋል። አባት ሆይ የሰጠኸኝን ስራ ሁሉ ጨርሻለሁ፣ ያዘዝከኝን ሁሉ አድርጌያለሁ። በዛ አጭር ጊዜ ውስጥ ሁሉን ነገር ፈጸመ። ጳውሎስ ጌታን ያገኘው በ30 ዓመቱ ነው። ከዛ በኋላ ያገለገለው 30 ዓመት ነው። የሞተው 60 ዓመቱ ላይ ነው። Okay። በዚህ አጭር ጊዜ ውስጥ ያደረገውን ተመልከቱ። ለጢሞቴዎስ ሲጽፍ ሁለተኛ ጢሞቴዎስ ላይ ያለው ምንድን ነው? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄ ሁሉን አድርጌያለሁ። ይኸው እነኚህ እንኳን በአጭር ጊዜ ያደረጉትን አይተን እኛ ጊዜያችንን የምናጠፋው እንዴት ነው? እንጸልይ። እንዴት ነው? ባክኗል። ናይሮቢ ካሉት እንስሳት የተለየ አይደለም። ሩጫ፣ አጋዘን ይኮን ነብር፣ ሩጫ ሩጫ።